እንግዲህ በዓላትን ስናስብ አንዱ አይምሯችን ላይ ቀድሞ የሚመጣው ነገር አመጋገባችን ነው። በበዓላት ወቅት የሚሰሩ ምግቦች ለየት ማለታቸው በዓላቱን ከምግቦቹ ጋር እንድናዛምዳቸው ምክንያት ይሆናል። ይህንን ተጽዕኖ ደግሞ ለማየት ሙዚቃዎቻችንን መመልከት በቂ ነው። በሙዚቃዎቻችን ውስጥ የተለያዩ አመጋገባችንን የሚያሳዩ ምስሎችን ተመልክተናል። ይህንንም ልናነሳ የወደድንበት ዋነኛው ምክንያታችን እንግዲህ በበዓል ወቅት ሊኖር የሚገባው አመጋገብ ምን መምሰል አለበት የሚለውን ለማንሳት ወደን ነው። በተለይም ደግሞ እንዲህ ለረዥም ጊዜ በጾም ላይ የቆየ ሰውነት ወደ ቅባት ነክ ምግቦች ሲመለስ ምን አይነት ጥንቃቄዎችን ማድረግ ይገባል፣ አመጋገባችን ምን መምሰል አለበት በሚለው ላይ አንድ ጉዳይ ልናነሳ ወደናል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሱን የውስጥ ደዌ ሐኪም የሆኑት ዶክተር መላኩ ታየን እንግዳችን አድርገን ጋብዘናቸዋል። ወደ እርሳቸው አልፋለሁ። እንኳን ደህና መጡ።
እንኳን ቆያችሁ።
እንግዲህ ቀደም ሲል በመግቢያው ላይ ለማንሳት እንደሞከርኩት አሁን ለረዥም ጊዜ ሰውነታችን በጾም ውስጥ ቆይቶ ወደ ቅባት ነክ ምግቦች የሚመለስበት ወቅት ነውና ከዚህ ጋር ተያይዞ ምን አይነት ጥንቃቄዎች መደረግ አለበት የሚለውን ቢያደርሱ።
እሺ፣ አመሰግናለሁ። የበዓል አንዱ ገጽታ የደስታ የፌስታችን መገለጫ አንዱ አመጋገባችን ነው። ነገር ግን ይሄ የደስታ ምንጭ የሆነው አመጋገባችን የጤና ጠንቅም ሆኖ ሊመጣ ይችላል። በሁሉም ክፍላተ ዓለማት ከበዓል ጋር የተያያዙ አመጋገቦች ጋር የሚመጡ የጤና እክሎች በአራት ከፍለን ማየት እንችላለን። የመጀመሪያዎቹ የጨጓራና የአንጀት መቆጣትና የምግብ አለመፈጨት ዋነኞቹ ናቸው። በመቀጠል የምግብ መመረዝ ሁለተኛውን ደረጃ ይዛል። በሶስተኛ ደረጃ overeating ወይ ደግሞ ከመጠን ያለፈ አመጋገብና በመጨረሻ ደረጃ አልኮልና ነክ ተያያዥ ጉዳዮች ናቸው። የመጀመሪያውን ለማየት ያክል እንግዲህ ለ55 ቀናት ያክል በጾም የቆየ፣ ከቅባትና ስጋ ነክ ምግቦች ታቅቦ የቆየ ሆዳችን በአንዴ ድንገተኛ የምግብ ለውጥ ወደ ቅባታማ በጣም ጣፋጭ ወደ ምግቦች ስንቀየር ዝግጁነት ያንሰዋል፣ ድንገት የመቀየር ሲኖር ማለት ነው። ስለዚህ ለዚህም ማድረግ ያለብን አንዱ በተለምዶ የምናደርገው ልክ ጾም እንደተፈታ ከቅባት ምግብ በፊት ተልባ መጠጣት አለ። ይሄ ምንድነው? ሰውነታችን የደረቀው አንጀታችንን እንዲዘጋጅ ለቅባታማ ምግቦች እንዲያዘጋጅ ያደርጋል። ስለዚህ በጣም አሪፍ ባህላችን መቀጠል ያለበት ነው። ሁለተኛው በአንዴ ከመጠን ያለፈ አመጋገብን ማስቀረት ያስፈልጋል ማለት ነው። ወደ ሁለተኛው ዋና ጉዳይ ስንሄድ ከመጠን በላይ መብላት ወይም overeating በጣም የተለመደ የበዓል አመጋገብ እክል ነው። ይሄ ምንድነው? ምክንያቶችን ስናይ በዋናነት በበዓል ጊዜ የተትረፈረፈ ምግብ ማዘጋጀት የተለመደ ነው። ስለዚህ ብዙ ልንበላ እንችላለን ማለት ነው። ሁለተኛው social facilitation of eating ይሉታል። ምንድነው? ማህበራዊነቱ ከወዳጅ ዘመድ ጋር መቀመጡ አብዝተን እንድንበላ፣ ከልክ ያለፈ እንድንበላ ማህበራዊነቱ ምቹ ሁኔታ ይፈጥራል ማለት ነው። ስለዚህ ይሄን ለማስቀረት የሚመከሩ ሶስት አራት ምክሮችን ብናይ አንደኛው የምግብ ሳህናችንን ስንሞላ at least ቢያንስ ግማሹን ያክል በአትክልትና ፍራፍሬ መሙላት ያስፈልጋል ነው እና ይህ እነዚህ መጀመሪያ መብላት ያስፈልጋል። መጨረሻ ላይ ከቅባቱ በኋላ ሳይሆን መጀመሪያ ላይ። ይሄ ለምን ይረዳል? Appetite ኣችን ወይ ደግሞ የምግብ ፍላጎታችን ለመገደብ ቶሎ ሰውነታችን በቃኝ የሚለው ስሜት እንዲሰማው ይረዳናል። በተጨማሪም ለሰውነታችን ረጅ የሆኑ ብዙ ንጥረ ነገሮችን የያዙ ስለሆኑ ተጨማሪ ጥቅም አላቸው ማለት ነው። ሁለተኛው አይነት mindful eating ይባላል። ምንድነው? በቀስታና በትኩረት መመገብ ማለት ነው። ስንመገብ በደንብ እያጣጣምን በቀስታ እያኘክን መሆን አለበት ማለት ነው። ምን ይባላል? ቢያንስ አንድ ምግብ ርዝማኔው 20 ደቂቃ ቢሆን ጥሩ ነው። ይሄ ከምን የመጣ ነው? የእርካታ ስሜቱ ወይ ደግሞ የጥጋብ ስሜቱ ከሆዳችን ወደ አእምሯችን ለመድረስ መልእክቱ ወይ signal ኡ ቢያንስ 20 ደቂቃ ይወስድበታል። ስለዚህ በዝግታ በትኩረት mindful ን መብላት overeating ን ወይ ደግሞ ከመጠን ያለፈ ተጋላጭነታችን ይቀንሳል ማለት ነው። ሌላኛው በዓልን ስናስብ ምግቡን ብቻ ማሰብ አቁመን ጨዋታውን፣ ማህበራዊነቱን ላይ ትኩረት ማድረግ ያስፈልጋል። ሰዎችን ልንጎበኝ ስንሄድ ምግቡን ሳይሆን ራሳቸውን ሰዎችን መጎብኘት ነው የሚሻለው ማለት ነው። ሌላኛው በመጨረሻ ደረጃ ያለው ከአልኮል ጋር የተገናኙ ችግሮች ናቸው። እንግዲህ አልኮል ሲበዛ የጨጓራ መቆጣት ያመጣል፣ የምግብ አለመፈጨት ሊያመጣ ይችላል። ሌላኛው በጣም ከበዛ ጉበትና ቆሽት ወይ pancreas ም ሊነካ ይችላል ማለት ነው። ከአልኮል በተጨማሪም ሌሎች የበዓል መጠጦችንም ማስተዋል ያስፈልጋል። እነዚህ በተለይ ኃይል ሰጪ የሆኑ ለስላሳ መጠጦች ተጨማሪ የጤና ጠንቅ ሆነውብን ሊመጡ ይችላሉ ማለት ነው። እነዚህ ዋና ዋናዎቹ ጠንቆች ናቸው። እንግዲህ አጠቃላይ የበዓል አመጋገብ ስንመክር ጠቅለል ለማድረግ ያክል አንድ ከመጠን በላይ አለመብላት ነው። ሌላኛው ደግሞ በተለይ ሶስት ነጮች ይባላሉ። እነዚህ ምንድን ናቸው? ስኳር፣ ጨው እና ጮማ፣ ሶስት መርዞች ወይ ደግሞ ነጭ መርዞች ይባላሉ። እነዚህን በመገደብ more ወደ አትክልትና ፍራፍሬ ማዘንበል ያስፈልጋል። በተጨማሪም ያው የምግብ ብዙ መብላታችን የማይቀር ነገር ስለሆነ ያስገባነውን ያክል ደግሞ ለማስወጣት በበዓል ወቅት እንቅስቃሴ ማዘውተርም ያስፈልገናል ማለት ነው። ከዚህ በተጨማሪ በተለይ የተለየ የሕክምና ክትትል ያላቸው፣ የታወቀ ህመም ያላቸው፣ እንደ ስኳር፣ ግፊት ያላቸው ሰዎች ግን ከሐኪማቸው ጋር በቅርበት የእነሱ አመጋገብ በተለየ ምን መምሰል እንዳለበት መመካከር ያስፈልጋቸዋል ማለት ነው።
መልካም ዶክተር፣ እንግዲህ ከአመጋገብ ጋር ተያይዞ ምን አይነት ህመም ሲያጋጥም ምን አይነት መፍትሄዎችስ አሉት ማለት ነው?
እንግዲህ ቀላል በበዓል ጊዜ የሚያጋጥሙ ችግሮች የሆድ ቁርጠት፣ መነፋት ሊሆን ይችላል፣ ማቅለሽለሽ እስከ ማስመለስ ሊደርስ ይችላል። እነዚህን ቅድም ባልናቸው የቤት ውስጥ መፍትሄዎች ማስተካከል ይቻላል። ነገር ግን ከፍ ያለ ተቅማጥ ከመጣ፣ ደም ማስቀመጥ አይነት ምልክቶች ካሉ ወደ አቅራቢያ ጤና ተቋም ሄዶ መታየት ይፈልጋል። ሌላኛው የዘነጋነው አራተኛው የምግብ መመረዝ ነው። ምግብ እንዴት ሊመረዝ ይችላል? ከአመራረቱ ሊሆን ይችላል፣ ከስርጭት ጊዜ ሊሆን ይችላል፣ ወይ ደግሞ ስናዘጋጅ ሊሆን ይችላል፣ ወይ ካዘጋጀን በኋላ ስናስቀምጥ ምግብ ሊበላሽ ወይ ሊመረዝ ይችላል። ስለዚህ ስንገዛ ጤንነታቸው የተረጋገጠ ምግቦችን መግዛት፣ ስናስቀምጥን በጥንቃቄ ማስቀመጥ። ምንድነው ምግብ መመረዝ ስንል ምግብ ብልሽት ሲያጋጥመው ትላትሎች ሊሆን ይችላሉ ወይ ደግሞ ባክቴሪያዎች ሊያድጉበትና ጤናችን አደጋ ላይ ሊያስከፋ ኢንፌክሽን ድረስ ሊያጋጥም ይችላል። ስለዚህ እዚህ ላይ ጥንቃቄ ማድረግ ያስፈልገዋል።
ዶክተር ከልብ ነው የማመሰግነው።
አመሰግናለሁ።